ፍቅርህ አሸነፈኝ ክፍል 3 ከባለፈ የቀጠለ። አላህ ሙእሚናንና ሙእሚናትን ከስሮቻቸው ወንዞች የሚፈሱባቸው ገነቶች በውስጧ ዘውታሪዎች ሲሆኑ በመኖሪያ ገነቶችም ውስጥ መልካም የመኖሪያ ቤቶችን ቃል ገብቶላቸዋል። ከአላህም የሆነ ውዴታ ከሁሉም የበለጠ ነው። ይህ እርሱ ታላቅ ዕድል ነው። አልተውባ 72። አላህ ሆይ እኔ እወድሃለሁ፣ አንተም ውደደኝ። ነቢያችን ሰለላሁ ዐለይሂ ወሰለም ጌታዬ ሆይ ውዴታህን አንተን የሚወዱ ባሮች ውዴታ ወደ አንተ ውዴታ የሚያቃርብ ስራን እንድታገራልኝ እለምንሃለሁ እያሉ ይማጸኑት ነበር። በስተመጨረሻም አላሁመ እኒ እስአሉከ ረዲአከ ወልጀነ ወአዑዙ ቢከ ሚን ሰኺጢከ ናር በማለት ጌታዬ ሆይ ውዴታህና ጀነትህን እጠይቅሃለሁ፣ ከቁጣህና ከጀሃነም እሳት ባንተ እጠበቃለሁ እያሉ ይለምኑት ነበር። ይህም የሚያሳየን የአላህ ሱብሓነሁ ወተዓላ ውዴታ ምን ያክል ከባድ መሆኑን ነው። ይህን ዱዓ በቀን ቢያንስ 3 ጊዜ ያደረገ ጀነት ራሷ ጌታዬ ሆይ እኔ ውስጥ አስገባው በማለት አላህ ሱብሓነሁ ወተዓላን ትማጽናለች የሚል አባባል ተወስዷል። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች በተሰበሰቡበት ቦታ ላይ ዛሬ ይህን ባንዲራ የምሰጠው አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ሰው ነው በማለት ተናገሩ። በዚህም ጊዜ ሰሃቦች ይህን ታላቅ እድል ለመጎናጸፍ በማሰብ በረሱል ሰለላሁ ዐለይሂ ወሰለም ለመታየት ቀና ቀና በማለት ጀመሩ። ዑመር ረዲየላሁ ዐንሁ ሲናገሩ ሹመትን በማንኛቸውም ሁኔታ ተመኝቼ አላውቅም ነበር፣ ነገር ግን በዚህ ጊዜ እኔን እንዲጠሩኝ እንጠራራ ነበር ብለዋል። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም አሊ ቡን አቢ ጣሊብ ረዲየላሁ ዐንሁ የት አለ በማለት ጠየቁ። በዚህም ጊዜ አይኑን ታሞ ተኝቷል ተባሉ። ነቢያችን ሰለላሁ ዐለይሂ ወሰለም ጥሩት በማለት አስጠሩት። ዱዓ አደረጉለት። ባንዲራውን ሰጥተው ለአጋሮቻቸው ዱዓ እንዲያደርጉ አዘዟቸው። ሱብሃንአላህ። ኡበይድ ቢን ከአብና ረዲየላሁ ዐንሁና አሊ ቢን አቡ ጣሊብ ረዲየላሁ ዐንሁ የአላህ ሱብሓነሁ ወተዓላ ውዴታ በሕይወት እያሉ የተመሰከረላቸው ሰዎች ምንኛ ታደሉ። አላህን የወደደ አላህ ይወደዋል። አንድ ሰው አላህን ወደደ ለመባል የአላህ ሱብሓነሁ ወተዓላ ትዕዛዝ መፈጸም ይኖርበታል። ይህም ካልሆነ ግን አላህ ሱብሓነሁ ወተዓላ እወደዋለሁ በማለት ብቻ የአላህ ሱብሓነሁ ወተዓላ ወዳጅ ሊሆን አይችልም። ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አላህ ሱብሓነሁ ወተዓላን እወደዋለሁ በማለት ሲናገሩ አላህ ሱብሓነሁ ወተዓላ ቀጣዩን የቁርአን አንቀጽ አወረደ። በላቸው አላህን የምትወዱት እንደሆናችሁ ተከተሉኝ፣ አላህ ይወዳችኋል፣ ኃጢአታችሁን ለእናንተ ይምራል። አላህ መሐሪ አዛኝ ነው። አልኢምራን 31። ታላቁ ዓሊም ሐሰን አልበስሪ ሲናገሩ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ሳይከተል፣ የአላህ ሱብሓነሁ ወተዓላ ያዘዘውን ሳይታዘዝ፣ የከለከለውን ሳይከለከል አላህ ሱብሓነሁ ወተዓላን እወደዋለሁ ማለት ትልቅ ፈተና ነው። እንደዚህ አይነትም ሰዎች የውዴታ ትርጉም ያልገባቸው ናቸው ብለዋል። በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል። ክፍል 4 ይቀጥላል።